የስጋ ደዌ አምጪ ባክቴሪያን ለመጀመሪያ ጊዜ ባገኘው ኖርዌያዊ ተመራማሪ አርማወር ሃንሰን ስም የተሰየመውና በአለርት ሆስፒታል ግቢ ውስጥ የምርምር ስራዎቹን የሚሰራው የአርማወር ሃንሰን የምርምር ኢንስቲትዩት 54ኛ ዓመቱን አስመልክቶ ከሰሞኑ ባዘጋጀው መርሃ ግብር ላይ ተቋሙ ከኢትዮጵያ አልፎ በዓለም አቀፍ ደረጃ የምርምር ስራዎቹን ይፋ እያደረገ መሆኑን አመላክቷል። ኢንስቲትዩቱ በሀገራችን የዘመን ቀመር በ1962 የስጋ ደዌ በሽታ ላይ ምርምር በመስራት መነሻውን ያደረገ ሲሆን፣ በመቀጠልም በቲቢ በሽታ፣ በተለያዩ የካንሰር አይነቶች እንዲሁም ሌሎች ተላላፊ የሆኑና ያልሆኑ በሽታዎች የባህል ሕክምና መድኃኒቶች ላይ ለዓመታት ተግባራቱን ሲያከናውን እንደቆየ የኢንስቲትዩቱ ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ ተናግረዋል።
መጀመሪያውኑ ተቋሙ ሲፈጠር የተቋሙ መነሻ የስጋ ደዌ በሽታ ነበር። የስጋ ደዌ በሽታ ሰዎችን ሲይዛቸው የሰውነት የመከላከል ኃይል ምን ይመስላል የሚለው አይታወቅም ነበር። ምን አይነት መድኃኒቶች ያድኑታል የሚሉትም በሰፊው አይታወቁም ነበር። ይሄ ተቋም በ leprosy፣ የ leprosy immunology የሚባለውን፣ የሰውነት መከላከል ኃይል የሚባለውን በማጥናት ነው የተጀመረው። የቲቢ ምርምርም ጎን ለጎን ቀጠለ። በሂደት የኤችአይቪ ዘመን ላይ ስንደርስ ኤችአይቪም በጣም ብዙ ትኩረት ስለሳበ፣ በቲቢ በሽተኞች ታማሚዎች ውስጥ የኤችአይቪ ጫና ከባድ ስለነበረ ኤችአይቪም ላይ የምርምር ፕሮግራሞች ተቀረጹ። ጎን ሌሎቹ neglected tropical disease የሚባሉ፣ የተረሱ ግን እኛ በጣም ትልቅ የህብረተሰብ ጤና ጫና የሚያመጡብን NTDs፣ neglected tropical disease የሚባሉ ብዙ ነበሩ።
ተቋሙ ከምርምር ስራዎቹ ባሻገር በዓለም አቀፍ ደረጃ ጠቃሚ ናቸው የተባሉ የክሊኒካል ላቦራቶሪ ስራዎችን እንደሚሰራም ፕሮፌሰሩ ተናግረዋል።
እነዚህ የምርምር ስራዎችና የምርምር ግኝቶች ወደ ልማት፣ ወደ ምርት መዞር ስላለባቸው የ clinical ሙከራ የምርምር ስራም እንሰራለን። በአፍሪካ ውስጥ በጣም ብዙ ሀገሮች ውስጥ የ clinical ሙከራ መሰረተ ልማት facility ጣቢያ የለንም። አህሪ የዛሬ አስራ ምናምን ዓመት ጀምሮ የ clinical ሙከራ ስራዎችን ጀምሯል። ለዓለም የሚሆኑ የምርምር ውጤቶችን ከአህሪ የ clinical ሙከራ ስራዎች ማግኘትና ለዓለም ጤና የራሳችን ማበርከት ችለናል። እንደ ምሳሌ ለማንሳት ቲቢ፣ መድኃኒት የተላመደ ቲቢ የነበረው ሕክምና ለ24 ወራት፣ ከ20 ወራት በላይ መድኃኒት መስጠት ነበር። መርፌ የሚዋጥ መድኃኒት በየቀኑ መስጠት ነበር። አህሪና ሌሎች ሀገሮች ይሄንን የሕክምና duration ከ24፣ ከ20 ወር በላይ የነበረውን ወደ ታች ለማውረድ የዓለም ጤና ድርጅት ያንን ውጤት ወስዶ የቲቢ የመድኃኒት የተላመደ ቲቢ ሕክምናን ከ20 ወር ወይም ከ24 ወር ወደ 9 ወር እንዲቀንስ አድርጓል። ሁለተኛ ዙር የ clinical ሙከራ ስራም ኢትዮጵያን ወክሎ አህሪ የሰራው ስራ አሁንም ተቀባይነት አግኝቶ የዛሬ ዓመት ገደማ ላንሴት በሚባል ታዋቂ የዓለም ጆርናል ላይ publish አድርገን የዓለም ጤና ድርጅት አሁንም መድኃኒት የተላመደ የቲቢ ሕክምናን ፕሮቶኮል ቀይሮታል።
ፕሮፌሰሩ እንደተናገሩት ኢንስቲትዩቱ በምርምር የሚያወጣቸው ምክረ ሀሳቦች ለፖሊሲ አውጪዎች፣ የጤና ባለሙያዎችና ተቋማት ግብአት እየሆኑ መምጣታቸውንም ገልጸዋል። ይህ የጤና ሚኒስቴር ተጠሪ ተቋም በመሆን እያገለገለ የሚገኝና በሀገራችን የክሊኒካል ላቦራቶሪና የምርምር ስራ ላይ ለዓመታት አስተዋጽኦ እያበረከተ እንዲሁም በዓለም አቀፍ ደረጃ ስም የተሰጠው ተቋም የምርምር ግኝቶቹ በሚገባው ልክ ትኩረት ሊሰጣቸው እንደሚገባ የተናገሩት ደግሞ የኢንስቲትዩቱ የሕዝብ ግንኙነት ኃላፊ ደጂጥኑ ሙላው ናቸው።
ኢንስቲትዩታችን እንግዲህ የምርምር ተቋም ነው። የጤና ምርምር የሚሰራ ተቋም ነው። ያው እንደሚታወቀው የምርምር ስራዎች ብዙ ወደ ህዝብ የመድረስ እንትናቸው አልተለመደም በእኛ ሀገርና አሁን ግን ከቅርብ ጊዜ በኋላ በመንግስትም ትኩረት ተሰጥቶት የምርምር ስራዎች እየተለመዱ ነው። የመገናኛ ብዙኃን ያው እንግዲህ እንደ ቅድም እንዳልኩሽ የምርምር ስራዎችን የመዘገብ ብዙ ልምድ የለንም። ስለዚህ በቀጣይ የምርምር ስራዎች ላይ ትኩረት ሰጥተው ቢሰሩ።
አርማወር ሃንሰን የምርምር ኢንስቲትዩት የጤና ሚኒስቴር ተመራማሪዎችን፣ ዩኒቨርሲቲዎችና ከተለያዩ ተቋማት ጋር ትስስር በመፍጠርና በማበረታታት ምርምሮች እንዲጠናከሩ የሚያስችል ስርዓት መዘርጋቱንም በመርሃ ግብሩ ላይ ተገልጿል።